ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለመላእክት አለቃ ለቅዱስ ሚካኤል ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሊቀ መላእክት የቅዱስ ሚካኤል ክብረ በዓል በመጋቢ ሐዲስ ዶክተር ሮዳስ ታደሰ። መልአከ የሚለው ቃል የግዕዝ ቃል ሲሆን ለአከ ማለት ላከ ማለት ነው። ስለዚህ መልአከ ማለት መልእክተኛ ማለት ነው። ይህውም ሰው የጸለየውን ጸሎት ያቀረበውን መስዋዕት ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔርን ምሕረት ወደ ሰው የሚያመላልሱ የሚላኩ ስለሆነ የተሰጣቸው ስያሜ ነው። ልዑል እግዚአብሔር ሰባቱን ሰማያት ከፈጠረ በኋላ በዚያው በዕለተ እሑድ መላእክትን እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር መአምርአን አዋቂዎች፣ ልባውያን፣ አስተዋዮች አድርጎ ፈጥሯቸዋል። ከእነዚህ መላእክት ውስጥ አንደኛውና የመላእክት አለቃ የሆነው ቅዱስ ሚካኤል ነው። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ በኢዮር ሰማይ የሚኖሩ መላእክትን ነው። ሊቁ ቅዱስ ኤጲፋንዮስም በሥነ ፍጥረት መጽሐፉ ላይ ወለረአበ ጾታ 10ቱ ስሞሙ ኃይላት ወሊቆሙ ሚካኤል ወአንብሮሙ በረአበ ሰማይ ይላል። አራተኛው አስሩን ነገደ ስማቸውን ኃይላት ሲላቸው እነዚህም ባለሰይፍ ሲሆኑ የእግዚአብሔርን ወዳጆች ሲጠብቁ ጠላቶችን ይቀጣሉ። የእነዚህ ነገደ መላእክት አለቃቸው ቅዱስ ሚካኤል ሲሆን በኢዮር በአራተኛው ከተማ አስፍሯቸዋል እንዲል። ሳጥናኤል እኔ ፈጣሪ ነኝ ብሎ የስህተት ንግግርን በተናገረ ጊዜ አስቀድሞ ሰራዊቱን በመያዝ ከነገደ ዲያብሎስ ጋር የተዋጋ መልአክ ነውና፣ ዮሐንስም ስለ ቅዱስ ሚካኤል ኃያልነት በራእይ ምዕራፍ 12 ከቁጥር 7 እስከ 9 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ በማለት ዲያብሎስን የተፋለመ መልአከ መሆኑን ገልጾታል። በዚህም መልአከ ኃይል ተብሏል። ዳንኤል ምዕራፍ 10 ከቁጥር 13፣ ዳንኤል ምዕራፍ 10 ከቁጥር 21፣ ዳንኤል ምዕራፍ 12 ከቁጥር 1። የ99ኙ ነገደ መላእክት አለቃ ስለሆነው ስለ ቅዱስ ሚካኤል ክብር፣ ውበት፣ ምልጃ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ በመጽሐፈ ድጓ እንዲህ ይለዋል። ስለ ቅዱስ ሚካኤል የመላእክት አለቃነቱ ቅዱስ ያሬድ እንዲህ ይለዋል። ክብረ ሚካኤል ናሁ ተዐወቀ በትሕትናሁ ዐቢየ ወልህቀ ዲበ አእላፍ ዘተሰምየ ሊቀ ዘይትዐጸፍ መብረቀ ይትነበለ ጽድቀ። የሚካኤል ክብር እነሆ አሁን ታወቀ፣ በትሕትናውም ፈጽሞ ላቀ፣ ከፍ ከፍ አለ። በአእላፈ ነገድ መላእክት ላይ አለቃን የተባለ መብረቅን የሚጎናጸፍ እርሱ ጽድቅን ይለምናል ይላል። የ99ኙ ነገደ መላእክት አለቃ ከመሆኑ ጋር ይልቁኑ ዮሐንስ በራእዩ በምዕራፍ 8 ቁጥር 2 ላይ በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባቱም መለከት ተሰጣቸው ካላቸው ከሰባቱ ሊቃነ መላእክት በመጀመሪያ የሚጠቀሰው ቅዱስ ሚካኤል ነውና ሊቁ እስመ እምአፉሁ ይወፅእ ነጐድጓድ ኅብረ ክንፊሁ ያንበለብለ ነደ እመሊቃነ መላእክት የዐቢ በዐውደ።
ሚካኤል ኦቱ መልአኩ ለወልድ። የወልድ አገልጋዩ ሚካኤል ነው። በዙሪያው ሁሉ ካሉት ከሊቃነ መላእክት ይበልጣል። የክንፉ መልክ ነበልባላዊ እሳትን ያቃጥላል፣ ከአንደበቱ ነጎድጓድ ይወጣልና። አስበአዩ ንጉሠ ስብሐተ ለሚካኤል ሊቀ መላእክት ዘይስአለ በእንተ ምሕረት መልአከ ስረዊሆሙ ለመላእክት። የምስጋና ባለቤት ክርስቶስ ለመላእክት ጭፍሮች አለቃቸው የሆነ ስለ ምሕረት የሚማልድ የመላእክት አለቃ ሚካኤልን ከፍ ከፍ አደረገው በማለት ይጠቅሰዋል። የስሙ ትርጓሜም ስንመለከት ሚካኤል ማለት ቃሉ የዕብራይስጥ ሲሆን ሚ ማለት ማን፣ ካ እንደ፣ ኤል አምላክ ማለት ነውና ሚካኤል ማለት መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። የመልክአ ሚካኤል ደራሲም ይህንን ይዞ ሰላም ለዝክረ ስምክ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ። የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋራ ለተባበረ ስም አጠራርህ ሰላምታ ይገባል ይለዋል። ቅዱስ ያሬድም መልአከ ፍሥሐ ሚካኤል ስሙ ለመላእክት ኦቱ ሊቆሙ መልአኮሙ ስዩሞሙ ይሐውር ቅድሜሆሙ እንዘ ይመርሖሙ። ስሙ ሚካኤል የተባለ የደስታ መልአክ ለነገደ መላእክት አለቃቸው ነው። የተሾመላቸው አለቃቸው እርሱ እየመራቸው በፊት በፊታቸው ይሄዳል ይላል። በብሉይ ኪዳን ለአበው ነቢያት የተገለጠ፣ ለሐዋርያትም በስብከት አገልግሎታቸው እየተራዳ፣ ለሰማዕታት ለቅዱሳን አበው በተጋድሏቸው እየተገለጠላቸው አስደሳች መልኩን ያዩት ነበረ። ይህንን የቅዱስ ሚካኤል ውበት ቅዱስ ያሬድ እንዲህ ይገልጠዋል። መልአከ ፍሥሐ ዘአጸፉ መብረቅ ሐመልማለ ወርቅ ሚካኤል ሊቀ። መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማሎ ነው። የመልአከ ሚካኤል ደራሲም ይህንን ውበቱን ሲገልጠው ሰላም ለአክናፊከ እለ በሰማያት ያንበልብሉ ከመ ሠረቀ ፀሐይ ስነ ጸዳሉ። የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚያንበለብሉ ክንፎችህ ሰላምታ ይገባል ይለዋል። ቅዱስ ያሬድ ደግሞ ኦቱ ለቆሙ ወመልአኮሙ ሚካኤል ስሙ ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ። ዓይኑ የርግብ እንደ እርግብ የዋህ ጽሩይ የሆነ፣ ልብሱ የመብረቅ መጎናጸፊያ የሆነለት የወርቅ አመልማሎ ስሙ ሚካኤል የተባለ እርሱ የመላእክት አለቃቸው መሪያቸው ነው ይለዋል። የቅዱስ ሚካኤል ተራዲነትና አማላጅነት ቅዱስ ያሬድ እንዲህ ይገልጠዋል። በ14 ብልዕልናከ ዐቢይ ልዕልናከ በመንክረ ትሕትናከ አስተምህረ ለነ ሰአልናከ። በ14ቱ ልመናክ ምልጃክ በታላቅ ልመናክ በሚያስደንቅም ትሕትናክ ሚካኤል ትለምንልን ዘንድ ማለድንክ። ዘወሀበ ትንቢተ ለኤልዳአድ ወሙዳአድ አመ ምጽአቱ ይምሐረነ ወልድ ሰአል ለነ ሚካኤል መንፈሳዊ ነገድ ከመ ንክሀል አምስጦ እምሲኦል ሞገድ። ለኤልዳናና ለሙዳድ የትንቢትን ጸጋ የሰጠ የሚሆን ወልድ በሚመጣ ጊዜ ይምረንም ዘንድ ከረቂቀ ነገደ ወገን የሆነው ሚካኤል ከሲኦል እሳታዊ ሞገድ ማምለጥ እንችል ዘንድ ለእኛ ለምንልን ይላል። ከናፍሪሁ ነደ ዘእሳት አልባሲሁ ዘመብረቅ ሚካኤል ሊቀ መላእክት ኦቱ ይዕቀበክሙ ነግሃ ወሰርከ ሌሊተ ወመዓልተ። ከናፈሮቹ የእሳት ልብሶቹ የመብረቅ የሆነ የመላእክት አለቃ ሚካኤል በተራእይነቱ በጠዋትም በሰርክም በቀንም በሌሊትም ይጠብቃችሁ እንዲል የቅዱስ ሚካኤልን ጨምሮ እነዚህ ቅዱሳን መላእክት ሰው የጸለየውን ጸሎት ያቀረበውን መሥዋዕት ቅድመ እግዚአብሔር በማድረስ የእግዚአብሔርን ምሕረት ወደ ሰው በማምጣት ሰውን ከአምላካቸው ጋር በማማለድ ጸንተው ያሉ እንደሆኑ በብዙ ስፍራ ላይ ተዘርዝረዋል። ለምሳሌ ያህል ዘፍጥረት ምዕራፍ 48 ከቁጥር 5 ላይ ከቁጥር 15 ላይ፣ ዘጸአት ምዕራፍ 23 ከቁጥር 20፣ ምሳ ምዕራፍ 6 ከቁጥር 11፣ ኢዮቤል ምዕራፍ 33 ከቁጥር 23፣ መዝሙር 37 ከቁጥር 7፣ መዝሙር 88 ከቁጥር 6፣ መዝሙር ምዕራፍ 90 ከቁጥር 11፣ አንደኛ ነገድ ምዕራፍ 19 ከቁጥር 5፣ ሁለተኛ ነገድ ምዕራፍ 6 ከቁጥር 15፣ ዳንኤል ምዕራፍ 7 ከቁጥር 17፣ ዳንኤል ምዕራፍ 4 ከቁጥር 13፣ ዳንኤል ምዕራፍ 8 ከቁጥር 15 እስከ 19፣ ዘካርያስ ምዕራፍ 1 ከቁጥር 20 ከቁጥር 12፣ የማቴዎስ ወንጌል ምዕራፍ 18 ከቁጥር 10፣ ሉቃስ ምዕራፍ 1 ከቁጥር 19፣ ሉቃስ ምዕራፍ 13 ከቁጥር 6 እስከ 9፣ ሉቃስ ምዕራፍ 15 ከቁጥር 7፣ ዮሐንስ ምዕራፍ 20 ከቁጥር 11፣ የሐዋርያት ሥራ ምዕራፍ 12 ከቁጥር 6፣ ዕብራውያን ምዕራፍ 1 ከቁጥር 14፣ ራእይ ምዕራፍ 8 ከቁጥር 3 እስከ 4ን ይመለከታሉ። የመላእክት አለቃ የቅዱስ ሚካኤል በረከቱ ይደርብን፣ ምልጃው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።